ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው የተቦርነ ሾው ዝግጅታችን የምንጋብዛችሁ ተወልደ በየነ ተቦርነ በእንቁ መጽሔት ላይ ጥቅምት 2004 ዓ.ም አስነብቦት የነበረውን ጽሑፍ ነው። በንባብ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ከንጉሱ ስንብት እስከ ደርግ። በሀገር ውስጥም ከሀገር ውጭም የኢትዮጵያ ተማሪዎች እንቅስቃሴ በርትቶ የቀዳማዊ ኃይለ ሥላሴን ስርዓት ከገረሰሰ በኋላ ወታደራዊው ደርግ ስልጣኑን በተረከበበት የግርግር ሰሞን የሕዝቡን ብሶትና ቁጭት አደባባይ ያወጡ በርካታ ዜማዎች በተለይ በወታደራዊው የሙዚቃ ክፍሎች በብዛት ተሰርተው ወጥተዋል። ከእነዚህ ዘፈኖች መካከል የተለያዩ ደራሲያን የግጥምና ዜማ ውጤቶች በጥላሁን ገሰሰ ተዚመው ሲቀርቡ የበርካታዎችን ቀልብ ስበዋል፣ የብዙሃኑን ስሜት ሰርቀዋል። በዘመኑ የነበረውን ግራ መጋባት በተመለከተ ጥላሁን በተስፋዬ ለማ ከተደራጀው ኦርኬስትራ ኢትዮጵያ ጋር በመሆን ብዙ ዓመታቶች አልፈው ዛሬ ነቃንና ያስቀን ጀመረ ግራ ገባንና ማለቱ ሕዝቡ ለዓመታት ከፖለቲካዊ ልምምድ ውጭ ሆኖ ከቆየ በኋላ ባልተጠበቀ ሁኔታ ፖለቲካ ውስጥ መግባቱን ለማመላከት ነበር። የኢትዮጵያ ተማሪዎች ንቅናቄ ከውስጥና ከውጭ የፈጠረው ተጽዕኖ፣ ወታደሩ ያስነሳው አመፅ ያለመብረዱ፣ የገበሬው ብሶት ገንፍሎ መውጣቱ፣ የታክሲ አሽከርካሪዎች በነዳጅ ጭማሪ ሰበብ የጀመሩት አድማ ከመምህራን የመብታችን ይከበር ጥያቄ ጋር ተዳምሮ ንጉሱ ቀዳማዊ ኃይለ ሥላሴ የካቢኔ ለውጥ ቢያደርጉም የአመፁን ብርታት መቋቋም ተስኗቸው ከዙፋናቸው የመነሳታቸው ነገር ግድ ሆነ። ያኔ ነበር ጥላሁን ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሐሳቤም ተሟላ፣ መንፈሴም ታደሰ ያለው። ጥላሁን በዚህ ድንቅ ዜማው የብዙ ኢትዮጵያውያንን ብሶትና ስሜትን እንዲህ አስተጋብቷል። እሰጋ ነበረ ለምናገረው፣ ለማስበውና ለማስተውለው፣ ይህ ቢሆን እያልኩኝ ስመኝ ስመኝ ያሰብኩት ተሳካ፣ በጣም ደስ አለኝ። ንጉሱም ወደ አራተኛ ክፍለ ጦር ተወሰዱ። ለውጡም መጣ። የንጉሱና የስርዓቱ ደጋፊ የነበሩ ወገኖች ግን አብዮቱ ያስከተለው ለውጥ አሜን ብለው መቀበል ተቸገሩ። የትናንት ክብራችንን አናጣውም፣ ዘውዳዊውን ስርዓት እናስመልሳለን በማለትም እንቅስቃሴ ጀመሩ። ያኔ ነበር የዘፈኑ ንጉስ የሚከተለውን ያዜመው። ያለፈው አንዴ አልፏልና ዳግም ላይመለስ ሄዷልና፣ እንደ ጥንቱ መሆን ቀርቷልና ዛሬ ሌላ ሆኖ ቀርቧልና፣ ልማድ ከንቱ ጠባይ ላይጠቅምሽ በልማድ ጎትቶ ሊያስቀርሽ ይታገላልና ሊጥልሽ ደጋግሞ መውደቁ ይጎዳል፣ አንድ የወደቅሽው ይበቃል። የለውጡ መሪ ሆነው የወጡት ሶስቱ አመራሮች ማለትም ጀነራል ተፈሪ በንቲ፣ ኮሎኔል አጥናፉ አባተና ሻለቃ መንግስቱ ኃይለማርያም በስልጣን መሻኮት ጀመሩ። አንዱ ሌላውን ጠልፎ የመጣል እርምጃው ገሃድ ወጣ፣ ህዝቡ ጆሮ ደረሰ። አንደኛው አልማዝ ድንገት ሌላኛውን እየጣለ ስልጣን መጠቅለል ፈለገ። ይህን ጊዜ ነው የጥላሁን አልማዝ ብቅ ያለችው። አልማዝን አይቼ አልማዝን ባያት ሶስተኛዋ አልማዝ ብትመጣ ድንገት ሁለቱን አልማዞች ስላስረሳችኝ ምርጫዬ ከምርጫ ተበላሸብኝ። ህዝቡ በትክክለኛ ስሜት የለውጥ አየር ይነፍሳል ብሎ ሲጠብቅ ስልጣኑን በተቆጣጠሩት በወጣቶቹ የደርግ አባላት ዘንድ የተፈጠረው ትርምስ ግራ ማጋባት ጀመረ። የደርጉ ሶስተኛ ሰው የነበሩትና በኋላ ሀገሪቱን ለ17 ዓመታት የመሩት ኮሎኔል መንግስቱ ስልጣን ላይ ሲወጡ የ36 ዓመት ጎልማሳ ነበሩ። ብዙዎቹ ባለስልጣናትም ከዚህ ዕድሜ ብዙም ያልራቁ ነበሩ። እነዚህ ወጣት መሪዎች በሰከነ መንፈስ ሀገሪቱን ከመምራት ይልቅ ስሜታዊነትና የልጅነት ባህሪያቸው በአደባባይ ጭምር ሲያሳዩ ጥላሁን የደራሲው ሀሳብ እንዳለ ሆኖ የሚከተለውን ዜማ ጀባ አላቸው። ልጅቷ ልጅ ሆና ልጅ አረገችኝ፣ ስወጣ ስገባ እያሳቀችኝ፣ እሷ ሳቅ ወዳድ ናት ሳቅ የለመደች፣ ስቃ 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 ያልጠገበች። ጥላሁን የወቅቱን ሳንሱር ለማለፍ በርካታ ግጥሞችን በሴት ጾታ ፍቅር አስመስሎ ነበር የሚያቀርበው። ለምሳሌ የጠላሽ ይጠላና እኔ ልሁን እንጂ የማልጠቅም ርካሽ ዘፈኖቹ ለአንዲት ሴት የተዘፈኑ ይምሰሉ እንጂ በቁጭት ለሀገሩ ያቀነቀናቸው ናቸው። የጠላሽ ይጠላ ግጥሙ የሻምበል አፈወርቅ ዮሐንስ፣ ዜማው ደግሞ የጥላሁን ገሰሰ ነው። በነበረው የሳንሱር ቁጥጥር የተነሳ ከዘፈኑ ተቆርጦ እንዲጣሉ የተደረጉ ግጥሞችም አሉት። በጊዜው የተሰጠው ሰበብ ከሳንሱር ጋር በተያያዘ ሳይሆን ዘፈኑ በጣም ረዝሟል የሚል ነበር። አምሳሉ የተሰኘው ዘፈንም የሻምበል አፈወርቅ ድርሰት ነው። በዚህ ዘፈንም ስለ ሀገሩ ያለውን ስሜት ነው የገለጸው።
አንዳንዴ በልዩ ልዩ ሙያዎች ምሳሌም ተምሳሌትም የሚሆን ሰው አላገኘንም ሲባል ይሰማል። ህብረተሰብ ታሪኩንና የኋላ ማንነቱን በብቃት መመርመር እስከቻለ ድረስ ተምሳሌቱን ማግኘት ይችላል። ተምሳሌት የሌላቸው ህዝቦች የራሳቸውን አይከን ፈጥረው ያወድሳሉ። ኢትዮጵያን በመሰለች ብዙ ተምሳሌት ባላት ሀገር ግን አይከኖች ሞልተው ተርፈው ተምሳሌት አላገኘንም ሲባል ያሳዝናል። ሀገራችን በየትኛውም ሙያ ምሳሌ የሚሆናት ሰው አታውቅም ብዬ አምናለሁ። ደራሲ ነኝና ለሀገሬ መስዋዕትነት ለመክፈል ምሳሌ አላገኘውም የሚል ሰው ካለ አቤ ጉበኛንና በዓሉ ግርማን ማስታወስ ብቻ ይበቃዋል። ዝግጁነቱ ካለ ምክንያት ድርደራ አያዋጣም። በመንፈሳዊ ሕይወት ረገድ ተምሳሌት አላገኘውም የሚል ሰው የሞራል ብቃቱ ካለው አቡነ ጴጥሮስን መዘከር አይሳነውም። ከቅርብ ጊዜ ታሪክም አቡነ ተክለ ሃይማኖትን ማውሳት አይገድም። በኪነ ጥበቡ ሙያ መስዋዕትነት ከፍሎ ለመታሰርና ለመንገላታት እንደ ጥላሁን ገሰሰ ያለ ጀግናችንን መጥቀስ ይቻላል። ጥላሁን አስመራ ሄዶ በፈንጂ እግሩን የቆሰለውና በተለያዩ ጊዜያት ሲታሰር የኖረው ለሀገሩ በመዝፈኑ እንጂ ሌላ ጥፋት ፈጽሞ አልነበረም። ለመሰናበቻ አንድ ቀልድ ቢጤ ታወሰኝ። ደርግ ከስልጣን ተሰናብቶ ኢህአዴግ መንበሩን በተረከበበት ሰሞን ታጋዮቹ ጥላሁን ገሰሰ የቱ ነው ብለው አፈላልገው ጠሩት አሉ። እንደመጣም አንተነህ ግፋ በለው እያልክ እኛ ላይ ስትዘፍን የኖርከው ቢሉት እሱም መለስ ብሎ አይ የሚሰማኝ አጥቼ ነው እንጂ ውረድ በለውም ብዬ ነበር አላቸው። አበቃሁ። ቸር እንሰንብት።